በነገራችን ላይ ፍቅር ነው ወይስ ጂኒ ነው ያስብላል። ያው ጥያቄ ፈጥሮብኝ ነው። ሰላም ጤና ይስጥልኝ እንዴ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። መተናል ትላላችሁ እንዴ? ቆይ በነገራችን ላይ እኔ እኮ ሳልፈልግ የምስቀው ነገርስ ማለት እንዴ እንደዚህ አይነት አይን ያወጣ ፍቅር አለ እንዴ? ያው ጥያቄ ሆኖብኝ እኮ ነው። ያው ጥያቄ ራሴን ጠየኩት ጠየኩት መልስ አጣሁኝ። አይን አወጣ ፍቅር የለም ይሄ ጂኒ ይሆናል ምናምን ነገር ብዬ መልስ አገኘሁኝ ለራሴ ማለት ነው። ዛሬ እንግዲህ ሀሰን፣ ብሩኬ እንዲሁም ሮዚ ተገናኝተዋል ማለት ነው በአንድ ላይ እንግዲህ እሷም ዛሬም ፍቅሯ ጠንቶባት ብሶባት ተባብሶባት ነው የመጣችው። እባክህ ተረዳኝ፣ እኔ ካንተ ውጭ አጥቼ መኖር አልችልም። እኔ አፈቅርሃለሁኝ፣ እኔ አይመለከተኝም፣ እኔ የሚመለከተኝ አንተን አንድና አንድ ማፍቀሬ ነው እያለች ነው። ሀሰን ደግሞ ይሄ ሊሆን አይችልም፣ ብሩኬ ወንድሜ ነው፣ ሀይሚም እህቴ ናት። እንደዛ አይነት ነገር እኔ ቆሜ ሊከሰት አይችልም። ስለዚህ የማይሆን ነገር ነው እያደረግሽ ያለሽው፣ ተረጋጊ፣ እንደዛ አይነት ነገር አታድርጊ። ሲጀመርም ያ ሰውዬ ሀይሚን ያስፈራራ ሰውዬ ለአንቺ ገንዘብ ከፍሎሽ ነው ይሄንን እያደረግሽ ያለሽው እንጂ ሌላ ፍቅር የሚባል ነገር በአንቺ ውስጥ ተፈጥሮ አይደለም። ስለዚህ ከህይወታቸው ውጪ ከእህቴና ከወንድሜ እያለ ነው ሀሰን። በጣም ምርጥና ጥሩ የተቀደሰ ሀሳብ ነው ማለት ነው። ሀሰን እውነት እዚህ ጋ በጣም መልካም አድርገሃል። ለእህቱም ለወንድሙም ሳያዳላ ጥሩ ነገር ጥሩ ምላሽ ለዚች ልጅ መስጠቱ በጣም እኔ አስደስቶኛል። ብሩኬን በጣም እያሳፈርሽው ነው ያለሽው፣ ቢገባሽ እያስጨነቅሽውም ነው ያለሽው። ለአንቺ የሚሆን ቦታ የለኝም፣ ቦታ ሳይኖረኝ ለአንቺ ስሜት ሳይኖረኝ እንዴት ነው ከአንቺ ጋር ፍቅርሽን ልረዳሽ የምችለው እንዴ እያለሽ ነው። ለምን አትሰሚም? ድርቅ ፍቅር ድርቅ ስላልሽለት የሚሆን ይመስልሻል? የሚሳካ ይመስልሻል እንዴ? ሲጀመር እውነትም አፍቅረሽው እንኳን ቢሆን እሱ ካላፈቀረሽ፣ ወንድ ልጅ ካላፈቀረ፣ ቤተሰብ በስሬሱም ስንሄድ ወንድ ልጅ ካላፈቀረ፣ ወንድ ልጅ ካልፈለገ፣ ፍላጎቱ ካልሆነ ለምን የፈለገው ያክል ሴት ልጅ ስታለቅስ ስታነባ አትኖርም። አፍቅረው ምናልባት አይዞሽ ሊላት ይችላል እንጂ ፍቅሩ ልቡን ሊሰጣት አይችልም። ፍቅር ሲጀመር የበለጠ የበለጠ ከወንድ ልጅ ሲመጣ ነው። ያ ነው ፍቅር ማለት። አንቺ ብቻሽን አፍቅረሽው እብድ ብድ ብትይ ዝጋ የሚሰማሽ ይመስልሻል እንዴ? ሴትዮ እያደረግሽ ያለሽው በጣም ስህተት ነው። ሲጀመር ከአንቺ አይደለሽም አስቀይም አለች እሷ፣ በእሷ ምክንያት ነው የሄድከው ምናምን ነገር ምን አገባሽ? ከሀይሚ ራስ ላይ ውረጅ። እንኳን አስቀየመችው እሱ አለ አላለም። ሀሰን ራሱ ዛሬ ምን አለ? በእኔ ምክንያት ነው የሄደው ታውቂያለሽ፣ ዝም በይ አላት። ሲጀመር ማለት ነው አንቺ ሰላቶ ብሩኬ ሀይሚ አስቀየመችኝ እንደዛ አደረገችኝ እያለ አልነገረሽም አይደለ? ሲጀመር እሱ በራሴ ስራ ነው ለራሴ ጉዳይ ነው የሄድኩት ብሎ ተናግሯል፣ ሲመለስ ማለት ነው። እና እኛም ተረድተናል፣ ችግር የለውም ብለናል። አንቺ ምን ቤት ነሽ? እሱ አስቀይማህ ነው የምትይው ደጋግመሽ። ምን ቤት ነሽ? የተከፈለሽን ገንዘብ እዛ ዝም ብለሽ አጣጥሚ። በእንደዚህ አይነት በምንወዳቸው ሰዎች መተሽ አይደለም እዚ ጋ ቁማር የምትቆምሪው ማለት ነው። በቡርኬና በሀይሚ ላይ አይደለም እንደዚህ አይነቱን ነገር እቃቃ ጨዋታ የምትጫወች። ከእነሱ ህይወት እንደገባሽ ጥልቅ ብለሽ ውጪ። ነገሩ አልገባሽም። ዳር ላይ ሆነሽ ነው የምታማስይው። ማን አስገብቶሽ ሲጀመር፣ ማን ሰምቶሽ፣ ማን ቦታ ሰጥቶሽ ማለት ነው። እንዴት እንዴት ነው የሚያደርጋት? በግድ አፈቅርሃለሁ አሳፈርሽው፣ አሸማቀቅሽው። በግድ ፍቅር የለም እንዴ! አክብሮሽ ነው። ብሩኬ ግን እግዚአብሔርን እዚህ ጋር መመስገን አለበት። አክብሮት ለሴት ልጅ ቦታ ስላለው አክብሮት ተሰምቶት መጥቶ በክብር መልስ ሰጣት። እሷ እዳ ውስጥ እንዳትከተው በሱ ምክንያት ይቺ ልጅ ራሷን አጠፋች እንዳትባል ማለት ነው። ሌላ ወንድ ቢሆን ለምን ሲጣትልም ነው የሚለው። ይሄ ልጅ ጥሩ ልብ መልካም ልብ ስላለው መጥቶ መልስ ሰጣት። እሷ ግን አትሰማም። ምን ጉር ነሽ? ምን ተአምር ነሽ? ምን አይነት ፍቅር ነው የያዘሽ? እንዲህ ያንቺማ ጅኒ የተለወሰ ፍቅር ነው የያዘሽ እንጂ ብቻውን ፍቅር አይደለም። እውነቴን ነው። የሆነ እንደ ማስቲካ እንደ ማስቲሽ ልጥፍ ያለ ፍቅር ነው የያዘሽ። እውነቴን ነው። እፍፍ በሉባት። ብን ብን ብሎ ይጥፋ ይወጣላት። ወይንም ምን እናደርግላት? እጣን እናጭስላት። እንዲ ወገኖቼ እጣን ምናምን እንዲ እናጭስላት አስነጥሶ ይውጣላት ማለት ነው። እንዴ ምንድን ነው እንደዚህ በግድ ፍቅር አፈቅርሃለሁ፣ እወድሃለሁ። እንዲህ ደግሞ እኮ አሰማም ቤተሰብ አሰማም እኮ በቃ ስግጥ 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 ደጋግመሽ ደጋግመሽ ለብሩኬ እየነገርሽው ነው። ሀይሚ አስቀይማህ ነው የሄድከው ምናምን። ይሄን ነገር ደግመሽ ደጋግመሽ አትንገሪው፣ አትንገሪው። ሲጀመር እሱ አላለም። ስነ ስርዓት ያዢ። ይሄ ማለት ለአንቺ ተጣላት፣ ራቃት ምናምን ይሆናል የለ እሱ ውስጥ ያልተፈጠረ ነገር እንዲፈጠር እያደረግሽ ነው። ይሄ ሰላቱ አፍሽን ዝጊው በዝብ ከቻልሽ፣ ካልቻልሽ ደግሞ ይሄ ዳርዳር እያልሽ እንትን የምትይውን የተከፈለሽን ገንዘብ ያ ሀይሚ ያስፈራራት ሰውዬ የከፈለሽን ገንዘብ ዝም ብለሽ አጣጥሚ ወይንም መልሽለት። ይሄ ነገር አልተሳካልኝም። የብሩኬና የሀይሚ ቤተሰቦች ኃይለኞች ናቸው። እነሱ ይሄንን እንትን የጀመርኩትን mission ልጨርስ አልቻልኩም። ስለዚህ ገንዘብ ውሰድ ብለሽ መልሽለት። አዎ ይሄንን ነው ማድረግ ያለብሽ። አንድ አማራጭ ማለት ነው። እኔ ልስጥሽና ማለት ነው።